ዓይን ገልጦ ያሳየኛል። የልቦናዬን ዓይን ገልጦ ያሳየኛል። በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁን፣ ከብዙ ካታ ጉርምርምታ መሃል የክርስቶስ ይሰማኛል። የክርስቶስ ድምፁ በግልጽ ይሰማኛል። አብዝቼ ጮኻለው ጌታ ማረኝ ብዬ፣ በግልጽ እየታየኝ ሲምረኝ ጌታዬ፣ በውስጤ በደልስ ሕይወቴ ዝላለች፣ በአምላኬ ቸርነት ሕይወት ካላገኘች፣ በአምላኬ ቸርነት ሕይወት ካላገኘች። በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁን፣ ከብዙ ካታ ጉርምርምታ መሃል የአምላኬ ድምፁ በእርግጥ ይሰማኛል። የጌታዬ ድምፁ በግልጽ ይሰማኛል። በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁን፣ ከብዙ ካታ ጉርምርምታ መሃል የክርስቶስ ድምፁ በእርግጥ ይሰማኛል። አምላኬ ድምፁ በግልጽ ይሰማኛል።
ትምህርት ነውና አንተ ያስቀመጥከው ታሪክ የሆነ ሰው ጭንቅላት ላይ ቁጭ ይላል፣ ለሌላ ሰው ያስተምራል። ገባህ? ስለዚህ ለነገ ready ሆናችሁ ተዘጋጅታችሁ ከነ ማብራሪያው ምን እንደሆነ፣ አዲሱ ቤተክርስቲያንስ በማን ተመሰረተ፣ በማን ሀሳብ እንዴት ነበረ የሚለውን ነገር እያንዳንዱን ሰው ጥያቄ አይምሮ ውስጥ እንዳይፈጠር፣ በዛውም ስለ ቤተክርስቲያኑ የበለጠ ነገር እያስተማራችሁና እያስረዳችሁ የምትሄዱበት ነገር ቢፈጠር ጥሩ ነው። ተነሳሽነታችሁን ሳላደንቅ አላልፍም። እግዚአብሔር በረከቱን ያብዛላችሁ። እኔ ኮርቻለሁ በሀገሬ ልጆች፣ በጣም ነው የኮራሁት። በእውነት የምሬ ነው የምልህ። እኔ በተፈጥሮ ከትንሽነቴም ጀምሮ አቡነ ተክለ ሃይማኖትን ቅድስተ ማርያምን ከነ ሕይወት ጋር መዘምራን ነበርኩኝ እና አውቀዋለሁ ታሪኩን። የበለጠ ደግሞ ወደኋላ ሄጄ ፈልፍዬ ማዳመጥና ማንበብ፣ ፌስቡክ page ን የምትከተል ከሆነ በአብዛኛው ጊዜ ታሪክ ነው የምጽፈው። ገባህ? አሁን ቡታጅራ ማን መሰረታት፣ እንዴት ነው፣ እነማን ነበሩ ምናምን ብለህ ብትጠይቅ፣ አዲሱን generation ብትጠይቀው ቡታጅራ የኔ ሀገር ፍቅሬ ምናምን እንጂ የሚልህ ታሪኩ ወደኋላ ጠይቀህ ብትለው አይመልስልህም። ሌላ እንትን ውስጥ ነው ገብቶ የምታገኘው። ገብቶሃል? ስለዚህ እያንዳንዱን የሆነ ነገር ስትጀምር፣ የሆነ ነገር ለማስረዳት ወይም የሆነ ነገር እንትን ስትል ስር መሰረቱን እንትን ማለት አለብህ። በዛ መሀል ላይ አንተም የታሪኩ ተነሽ ነህ ማለት ነው። እና የሆነ ነገር ላይ ስትጀምሩ እናንተ ስትሉ ጥረታችሁ እኔ በጣም በቃ እግዚአብሔር ይባርካችሁ። በእውነት እንደዚህ አይነት ትውልድ አለ ወይ እስከሚባል ድረስ ነው እያደረጋችሁ ያላችሁት። እኔ እንደውም ማገዝ ያለብኝን ያህል እንደ ማህበራዊ ሚዲያ ያለ መጽሐፍነቴን አላገዝኩም። ቅዱስ ገብርኤል አቡነ ተክለ ሃይማኖት ያደግኩበት ይቅር ይበሉኝ እና ከአሁን በኋላም የተቻለኝን አቅሜን የፈቀደውን ነገር በማድረግ በማህበራዊ ሚዲያ ቅስቀሳም በማድረግ ከጎናችሁ ለመሆን ዝግጁ ነኝ ያለሁት።